አልቻለችም።
አንተ ከባሏ ጋር ትቀናለህ አንድ ሲሆኑ?
ልጁ እኮ በጣም የዋህ ነው።
ልጁ የዋህ ነው። አንድ እንዲሆን አትፈልግም?
እኔማ አልፈልግም።
ቢለያዩ ነው ደስ የሚልህ?
በጣም።
ለምን?
እንዴና ሲደሰቱ እሱ ይደሰታል።
ሲደሰቱ እሱ ይደሰታል።
አዎ ይለኛል፣ ይደሰታል።
ይወዳታል።
በጣም።
ግን አንተ እንዴት ነው እንዳይገናኙ የምታደርጋቸው?
በቃ በቀደም ደውሎ የስላሴ ዕለት ደውሎ አዎ።
በሰባት ደውለላት?
አዎ፣ እሷ ስትደውል ሳምሪ ዛሬ ከየት ደወልሽ? እንዴት ዛሬ እንትን አልሽኝ ብሎ በቃ ሰሞኑን ስብሰባ አለኝ አፍሪካ ህብረት ግን በቃ እንገናኛለን ብሏት እኔ ስንክልክልክልክል አደረኩበትኝ በቃ አዎ፣ ከዛ በኋላ እሱም ተማረና በቃ ካሁን በኋላ እንደው እንዳትደውይ ምናምን እንዲል አደረኩት።
እንዳይገናኙ አደረግ።
እኔ አንደበቱ ቁጭ ብዬ
በመሀላቸው አንተ ትቀናለህ። ጽንሱ ላይ ሳይነጥለው ምንም አላረክም?
እኮ ነገርኩህ አይደል እንዴ? ውጥር ተደርጌያለሁ።
ተይዘህ እንጂ እኮ ጽንሱንም ታጠፋ ነበር።
እንዲሁም በቃ መናገር አልፈልግም። ላደርግ የፈለኩት
ምን ነበር? ተናገር። በስላሴ ስም በቅድስት አርሴማ ስም ምን ነበር ጽንሱን ልታደርግ ያሰብከው?
ውይ
ንገረኝ በሚብርሃን በወላዲተ አምላክ ብዬሃለሁ።
ውይ
በቅድስት አርሴማ
ጽንሱን በቃ አይኑ ሳያይ ዝም ብሎ ብቻ እንደዚህ አይኑ ሳያይ እንዲፈጠር።
አይኑ
አዎ፣ አይኑን አሳውሬ እዛ እግሩን ልክ የእሱ እንደተላከው በግራ ፓርቱ ሽባ ሆኖ እንዲፈጠር
እሺ፣ ሲወለድ በግራ እንዳለ በግራ part ያለውን በቃ paralyze ታደርጋለህ።
አዎ ላረግ ነው።
ቆልምመክ
እንደዛ ነበረ። ግን ቻልንም ገና ገና አንድ ወር ገና አንድ ወር ሲሞላው ነው እሷ ምን ሆኜ ነው እያለች እዛ አቦ እየሄደች ዘፈዘፈች።
እሺ፣ እያለቀሰች
አዎ።
አሁን ትወልዳለች።
ስንት ወር
ከእሱ ጋርም አንድ ይሆናሉ፣ አብሮ በሰላም ይኖራሉ። አንተ ምንም ስልጣን የለህም። በል እሺ፣
ይዛኛለች።
በል በስላሴ ስም በል ውጣ።
አለሁ ከእናትየው ላይ አለሁ።
በል በል አሁን በል እሺ፣ ማልና ሂድ። በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ዋጥና በሙሉ ሰብስብና ግንባር ላይ ውጣ። ዋጥና ውጣ።
በደም የገባው ነው። በፊት ደም ስትሄድ ጎረቤቶቹ ሰርተው በአይጥ ደም ነው የገባው።
ምንድን ነው በደም የገባው? ምንድን ነው? መተት?
አዎ።
እሺ።
እሷ ለሊት 10 ሰዓት ተኩል ተነስታ ደም ብላ ስትሄድ ዳፍ በሩ ላይ እንደዛ አድርጋ እዛ በቃ እሱን አስረግጫት እሷን አላየኋትም።
በል እሺ፣ ሰብስብ እናውጣ።
ያው
በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም
ከሁሉም ከወንድሟ
ጠቅላላ ሰብስብ።
ቤተሰቡ ያው እንደ አስም አድርጌ አንደኛ ያሰቃያል።
በቅዱስ ዑራኤል ስም በቅዱስ ዑራኤል ስም በሰማዕቷ በቅድስት አርሴማ ስም
ዑራኤል ስም በቅድስት
በቅድስት አርሴማ ስም በአቡነ ገብረ መንፈስ ቅዱስ ስም በአቡነ ገብረ መንፈስ ቅዱስ ስም
አርሴማ በአቡነ ገብረ መንፈስ ቅዱስ ስም
በአቡነ ተክለ ሃይማኖት ስም በዛሬው ዕለት በዋሉት በአቡነ ሀብተ ማርያም ስም ለቅቄ እሄዳለሁ። ከ12ቱ አካሏ ወጥቼ ሲኦል እገባለሁ። ህርምት ሆንብኝ። በል ሰባት ጊዜ ጩህና ሂድ። በል በል ጩህና ውጣ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በል ስድስት፣ በል የመጨረሻ ገንዝ እናሄዳለን።
እግሯን ያዣት፣ እግሯን ያዣት።
እንኳን አስቢ እንግዲህ በሀይጥ ደም አስመትታ አይነ ጥላ እንደዚህ ይሆናል። ከጽንስ ጋር አብሮ እንደዚህ ያድጋል፣ አብሮ ይወለዳል። ከዛ በኋላ ቤት መንገድ ጤነኛ ልጅ፣ የተባረከ ልጅ ቤት መንገድ የለም። አሁን ብዙ ሰው ያውቃል። አሁን እግዚአብሔር ባይገላግላት ኖሮ እንግዲህ 9 ወር ሞልቷታል። ሰሞኑን የምትወልድ ልጅ ናት። አጋንንቱ ከማህፀን ጀምሮ እንደዚህ ይጠናወታታል። ከዛ በኋላ አብሮ ይወለዳል። ከዛ በኋላ በቃ የአይነ ጥላውን ባህሪ፣ የአይነ ጥላውን ማንነት ይዞ ነው የሚያድገው። እና አንዳንድ ጊዜ ጸሎት አድርጎ እግዚአብሔርን ተማጽኖ ማርገዝ መውለድ የሚጠቅመው ለዚህ ነው። እግዚአብሔር ስለረዳት እንጂ ብዙዎቹን በማህፀን ጀምሮ እንደዚህ ይሞታል። በቃ እያነቀ በውስጥ እያደረገ በስንት ነገር እየተተናኮለ ጽንስ እንዲቋረጥ፣ ጽንስ እንዲጠፋ ያደርጋል። እና እንኳን መድኃኒዓለም ገላገለሽ።